ከኛ ቤተክርስቲያን ነበር የወጣ።
ምናልባት ወደ ኑሮዬም ጎንደር ነበር ያለ ትውልዴም። ወደ ሐዋሳ ከመጣ በኋላ ነው ወደ ፕሮቴስታንት የተቀየርኩት።
የጎንደር ልጅ ሆነ ከባድ ነው። እንዴት ፕሮቴስታንቲዝም ትቀበላለህ? ከባድ ነው።
ምናልባት ቤተክርስቲያኗ ሳላውቃት ይሁን የወጣሁኝ አውቂያት ይሁን እኔ ብዙም እንግዲህ አልተረዳሁም። ግን ዞሮ ዞሮ ጥያቄዎች አሉኝ። ስጠይቅ ስትመልሱልኝ ትክክለኛ መልስ ከሆነ እቀበላለሁ ሁሉን።
በጣም መልካም። እሺ።
ሰላም እያለ።
እንደምን አለ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድሜ?
ከመካነ ኢየሱስ።
ኦ፣ አንተ ያው መካነ ኢየሱስ ጥምቀት ለድህነት የሚለውን ታምናለህ አይደል?
አዎ፣ እቀበላለሁ።
አንተ ትቀበላለህ። እሺ፣ ከፕሮቴስታንት ውስጥ እንግዲህ ያው ያላቸው ሌሎች ይህንን የማይቀበሉ ክርስቲያን ይቆጠራሉ? የክርስቶስ ትምህርትን የማይቀበሉ?
ይህን የማይቀበሉ?
አዎ፣ ማለት በክርስቶስ ትምህርት የማይኖሩ አምላክ የለውም ይላል ቃል በቃል። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ በክርስቶስ ትምህርት የማይኖር አምላክ የለውም ይላል። የክርስቶስን ትምህርት ቃል በቃል ድና የሚያደርጉ፣ ጥምቀት ለድህነት አይደለም የሚሉ ክርስቲያን ብለን ልንቆጥራቸው እንችላለን?
እንግዲህ አንቆጥራቸውም፣ እንደዛ አንቆጥራቸውም በሚለው እንያዘሽ።
Yeah, thank you. Actually ሉተርም ራሱ
አይ፣ ጥያቄም ስላለኝ ነው። በእርግጥ።
Okay፣ ጥያቄ አለ። እሺ።
ጥያቄ አለኝ ማለት
አረክልን በጣም ጥሩ። እሺ።
አይ፣ ጥምቀት ለደህንነት እንደሚያስፈልግ ነው ያምናለሁ። ግን ሐዋርያቶች አልተጠመቁም።
አንዴ ጎንደር አንዴ
እሺ።
ከመጠየቅ በፊት እንጨርስና ሀሳቡ ከዛ አንተ ጥያቄ እንቀበላለን። ምናልባት እዚህ መካነ ኢየሱስ ስላልክ እኔ አንድ ጥያቄ ልጠይቅህና ምናልባት ትቀበለዋለህ አትቀበለውም። ስለ confession ያላችሁ እምነት ምንድን ነው? Confession ሲባል ይሄ ንስሐ ማለት ነው። ንስሐ ላይ የንስሐ አባት አላችሁ የላችሁም? ንስሐ ስትገቡ እንዴት ነው የምትገቡት?
አይ፣ እሱ ብዙም እውቀትም የለኝም።
እውቀት የለም። ንስሐ ገብተህ አታውቅም?
ንስሐ በራሴ ነው የምገባው።
በራስህ ነው የምትገባው? መካነ ኢየሱስ አስተምሮ ታውቀዋለህ? ስለ ንስሐ ያላት አስተምሮ?
አዎ፣ እንግዲህ ምን አለ መሰለህ፣
እሺ።
ግልጽ ለማድረግ ልሞክር ብዬ ነው።
እሺ። አይ፣ የምታውቀውን እስካሁን የምታደርገውን አንተ የምታውቀውን የደረስክበትን ንገረንና ቸርቿ ግን እንዴት እንደምታምን እኔ አሳያለሁ።
እኔ አሁን ብዙ ጊዜ ያው ቤት ላይ ያሉ መካነ ኢየሱስ አብሮኝ ያሉ ቤተሰቦች አሉ። ከእነሱ ጋር ባለው ነገር መጽሐፍ ቅዱስን አጠናለሁ። ግን ከኦርቶዶክስ እንደወጣው ብዙም ቤተክርስቲያን church ላይ የመሄድ እድሉ ብዙም እያገኘው አይደለም እና ለዛ ነው መመለስ ያልቻልኩት።
Okay፣ ከኛ ቤተክርስቲያን ነበር የወጣ።
ምናልባት ወደ ኑሮዬም ጎንደር ነበር ያለ ትውልዴም። ወደ ሐዋሳ ከመጣ በኋላ ነው ወደ ፕሮቴስታንት የተቀየርኩት።
የጎንደር ልጅ ሆነ ከባድ ነው። እንዴት ፕሮቴስታንቲዝም ትቀበላለህ? ከባድ ነው። Anyways
ሐዋሳ ከመጣ በኋላ እንግዲህ እንደዛ።
Yeah፣ ከባድ እኮ ነው። ጸሎት፣ ጾም፣ ጸሎት ከሌለ ከባድ ነው። Anyways ምን ልልህ መሰለ ጎንደር፣ አሁን አንተ በምን ምክንያት እንደወጣ እንዴትስ መካነ ኢየሱስ እንደገባ ምናምን እንሄድበታለን። ጥያቄም ታነሳለህ፣ ችግር የለውም። በቅንነት ለመማር የመጣ ስለሚመስለኝ ማለት ነው ይመስለኛል አይደል?
ትክክል። እኔ እናንተን challenge ለማድረግ ሳይሆን ምናልባት ቤተክርስቲያኗ ሳላውቃት ይሁን የወጣሁኝ አውቂያት ይሁን እኔ ብዙም እንግዲህ አልተረዳሁም። ግን ዞሮ ዞሮ ጥያቄዎች አሉ። ስጠይቅ ስትመልሱልኝ ትክክለኛ መልስ ከሆነ እቀበላለሁ ሁሉን።
በጣም መልካም። እሺ፣ አሁን ምናልባት ስለ መካነ ኢየሱስ የ confession አስተምሮቱ ምንም ሰምተህ አታውቅም? እንዴት ንስሐ እንደሚገቡ፣ ንስሐ እንዴት መግባት እንዳለባቸው ምናምን?
አልሰማሁም እስካሁን እንግዲህ።
Okay፣ እሺ ላሳይህ። I think እሱን ላሳይህ። እሺ።
አንዴ።
ይቅርታ ግን እንደዚህ ባለማወቄ ግን እንትን እንዳትለኝ፣ sorry።
አይ no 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 no፣ ለእንትን ይሄ አታውቅም ምናምን ለማለት ሳይሆን ምናልባት መካነ ኢየሱስ እንደዚህ ስለምታስተምር ምን ትላለህ የሚለውን ለማየት ምናምን እንጂ፣ ማለት የአንተን ሀሳብ ለመስማት ምናምን እንጂ ጭራሽ አላወቀም ምናምን ብሎ እንትን ለማለት አይደለም። Actually እንደዚህ አይነት ሰዎች አይደለም ከመሰረቱ። Actually በቅንነት ለመጣና እውነትን ለማወቅ ለሚመጣ እኛ በቅንነት የምናውቀውን ለማስረዳት፣ እነሱ ደግሞ እውቀት ካላቸው share የሚያደርጉን ነገር ካለ ደግሞ ለመረዳዳት ነው የምንገባው ማለት ነው። ያ በዛ መንፈስ በዛ spirit አንድ ነገር ላሳይሽ።
እሺ።
Okay። ምናልባት ግን እሺ ቆይ እሱን እኔ ላውጣልህ። እስከዚያ ግን ጥያቄህን መጠየቅ ትችላለህ። Actually ጥያቄህን ጠይቅ።
እሺ፣ ለምሳሌ ሐዋርያቶች የውሃ ጥምቀት አልወሰዱም እና እነሱ እንዴት ነው ድነዋል አልዳኑም የሚለውን ነገር ለማወቅ።
Okay፣ እስኪ ቆይ እዮባ አለ?
አለው አለው።
እዮባ፣ እሺ እዮባ ቀጥል ቀጥል። እሺ።
እሺ፣ ሐዋርያት የውሃ ጥምቀት አልወሰዱም የሚል መጽሐፍ ቅዱስ ላይ የለም። እንደዛውም ደግሞ በቀጥታ ሐዋርያት የውሃ ጥምቀት ተጠመቁ የሚልም የለም። ግን እንዴት እናምናለን እንደ ቤተ ክርስቲያን ከተባለ ቤተ ክርስቲያን ምንድነው ኤፌሶን ላይ ካልተሳሳትኩኝ፣ እንዴ ቆይ ጥቅሱ እንደውም ልፈልገውና ስለ ቤተ ክርስቲያን የተነገረ ነገር አለ አይደለ?
5:23፣ 5:23።
5:23 ላይ ላንብል። ያው ብዙ ጊዜ ሐዋርያት አልተጠመቁም፣ ድንግል ማርያም አልተጠመቀችም፣ ስለዚህ አያድንም ማለት ነው ምናምን የሚሉ ሰዎች አሉ። ይሄ ትክክል አይደለም። ሲጀመር ለድህነት ብሎ ጌታ የሰጠውን ትምህርት እከሌ ተጠምቋል አልተጠመቀም በሚል የ value ን እንትን ልትለው አትችልም። ከፍ ዝቅ ልታደርገው አትችልም። እንደዛ ይሄ ትክክል አይደለም እና አካሄዱ በራሱ በቀጥታ ደግሞ ይሄ ቃል በቃል ጽሑፍ ስለሌለ አልተደረገም ማለት ነው የሚለው ልክ አይደለም። ለምሳሌ የምናነሳቸው ብዙ ነገሮች አሉ። ወደ መንፈስ ቅዱስ እንደው መንፈስ ቅዱስ ሆይ ብለው ሲጸልዩ መጽሐፍ ቅዱስ ላይ አናገኝም። ሰዎች አይጸለይም ማለት ነው አይደለም። መንፈስ ቅዱስ እኮ አምላክ ነው። በደንብ ነው የሚጸለየው። እንደዛ አልተጻፈም ማለት አልተደረገም ማለትም ስላልሆነ ማለት ነው። እንደዚህ ይላል። እሺ ኤፌሶን ስንት ነበር ያልከኝ?
5:25 26 አካባቢ፣ ኤፌሶን 5።
እሺ አዎ አገኘሁት። እሺ እንደዚህ ይላል፣ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። ምን አለ? በውሃ መታጠብና ከቃሉ ጋር ማንን? ቤተ ክርስቲያንን። ስለዚህ ሐዋርያት የቤተ ክርስቲያን አካል ናቸው አይደሉም?
ናቸው።
ናቸው አይደል? በቃ ስለ ቤተ ክርስቲያን ይሄ ተነግሮናል። ስለዚህ አሁን ዝርዝር እያወጣን በቤተ ክርስቲያን ውስጥ ያሉ ሰዎችን ዝርዝር እያወጣ ተጠምቋል፣ አልተጠመቀም፣ የት ነው የተጠመቀው፣ ማን ያጠመቀው እያልን ወይ
ይቅርታ እንዴ፣ ኤፌሶን ስንት ነው ያልከኝ? ያው ማንበብም ስለምፈልግ ነው ከወጣሁ በኋላ።
5:25 26፣ ኤፌሶን ምዕራፍ 5 ከ25 እስከ 26 ቁጥሩ ማለት ነው። So ከዚህ አንጻር ስለ ቤተ ክርስቲያን generally የተነገረ ነገር ምንድን ነው? ቤተ ክርስቲያን ማለት የክርስቲያኖች ህብረት ነው እንደምታውቀው። በህንፃ ቤተ ክርስቲያንም ቤተ ክርስቲያን ይባላል። ህንፃ ቤተ ክርስቲያን ህብረቱም ቤተ ክርስቲያን ይባላል። So ህብረቱ ራሱ በውሃ መታጠብና ከቃሉ ጋር አንጽቶ ቅድስት አድርጎ የሰራት አካሉ አለች። ይሄ ደግሞ የክርስቲያኖች ህብረት ነው። አንድ ሁለተኛ የተለያዩ እይታዎች አሉ። የተለያዩ እይታዎች አሉ የተጠመቁ በሚለው ማለት ነው። በዋነኝነት ግን ይሄን ነገር እንረዳለን ማለት ነው። ያው እነዛ ያን ያህል እንትን ስላልሆኑ ለጊዜው ይሄ እንትን ካለ ሌላኛውን ሲያስፈልግ እናወራበታለን። እይታውን አይሻልም?
እሺ፣ የሐዋርያ ስራ ምዕራፍ 1 ቁጥር 5 ላይ ለእነሱ የተጻፈ ስለመሰለኝ ነው። እዚህ ጋር
እሺ።
ምንድን ነው የሚለው? እስቲ ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ይላልና ለእነሱ ነው የተጻፈ ብዬ ስላሰብኩ ነው እሱ የጠየኩት። በመንፈስ ቅዱስ ነው የተጠመቁ ብዬ ስላሰብኩ ነው።
እሺ፣ የሐዋርያት ስራ
ምዕራፍ 1 ቁጥር 5።
ምዕራፍ 1 ቁጥር 5 ላይ መንፈስ ቅዱስን የተቀበሉበት ነው። እንግዲህ የቤተ ክርስቲያን ልደት ተብሎ ይነገራል እንደምታውቀው ይሄ ማለት ነው። መንፈስ ቅዱስ መጥቶ ወደ እውነት ሁሉ የሚመራችሁን መንፈስ እልክላችኋለሁ ያለበት ነው እና እዚህ ጋር በመንፈስ ቅዱስ መጠመቅ ተብሎ የተነገረው ምንድን ነው ከተባለ መንፈስ ቅዱስ እነርሱን ለአገልግሎት በጸጋ የሞላበት ጊዜ ነው እንደምታውቀው ማለት ነው። ምን አይነት ሀሳቦች እናገኛለን እዚሁ ክፍል ላይ? እነርሱም በተሰበሰቡ ጊዜ፣ እሺ ቆይ አንዴ አንዴ ከላይ ጀምሮ ላንብብልህ። ከቁጥር 4 ሲጀምር ከእነርሱም ጋር አብሮ ሳለ እንደዚህ ይላል። አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ አላቸው። ከእኔ የሰማችሁት አለ፣ አብ የሰጣቸው ምን አለ? የተስፋ ቃል፣ እሱን ጠብቁ አለ። ዮሐንስ በውሃ አጥምቆ ነበረና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። By the way ይሄ የተነገረው በቀጥታ ለማን ነው? ለሐዋርያት አይደለም?
አዎ፣ ለሐዋርያት።
ለሐዋርያት ነው የተነገረው። እንዲሁ እያነጻጸርኩም በዚሁ እንትን ልበል ብዬ ነው። ሰው ግን ለሰዎች ሁሉ ደግሞ ክርስቶስ ምን ብሏል? ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሏል አይደለ?
አዎ።
ስለዚህ ሐዋርያት ላይ direct በቀጥታ ለሐዋርያት የሆነውን ይዘን ለሰው ሁሉ የተነገረውን ነገር መቃወም እንችላለን?
አይ፣ አንችልም።
አንችልም። ስለዚህ ክርስቶስ ለሰው ሁሉ ምን ብሏል? ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ስለተባለ እኛ 12ቱ አይደለንም፣ ሰዎች ግን ነን። ስለዚህ ስለ ሰዎች የተነገረው ይመለከተናል፣ እሱን እናደርጋለን። ይሄን ግን እንዴት እንረዳዋለን ነው የዚህኛውን ሀሳብ። ስለዚህ ምን አለ? ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስት ትመለሳለህን ብለው ጠየቁት። ትመልሳለህን ብለው ጠየቁት። ይቅርታ። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም አላቸው። እንዲህ እያለ ይወርድና ከዛን መንፈስ ቅዱስ ወርዶ ለእነሱ ያደረገውን ነገር ደግሞ እናያለን ማለት ነው። So በመንፈስ ቅዱስ ትጠመቃላችሁ የሚለው ከአገልግሎት አንጻር ነው። ምክንያቱም ምን እስክትሉ በኢየሩሳሌም ከተማ ቆዩ ተብለው ነበረ። መንፈስ ቅዱስ ወርዶ አትሞ ጸጋውን ሰጥቶ ወይም በጸጋ ሞልቷቸው በልሳን ሁሉ አይደል የተናገሩት መንፈስ ቅዱስን ከተቀበሉ በኋላ። So ለዚህ አገልግሎት አገልግሎታቸውን ከባረከላቸው በኋላ ቤተክርስቲያን ልደቷ ነው እንደምናውቀው። ይሄ ከሆነ በኋላ ወደ አገልግሎት ስለሚወጡ ከዛ አንጻር የተነገረ እንጂ የውሃ ጥምቀትን ለመቃወም የተነገረ በፍጹም አይደለም።
በዚህ ላይ
ገብቶኛል።
ይሰማል ድምፄ?
ይሰማል።
Okay፣ እሺ፣ ቃለ ሕይወት ያሰማልን። እየው ያው በተጨማሪ እዚሁ ላይ ምንድን ነው ለሐዋርያትም ተነግሯቸዋል። በመንፈስ ታጠምቃላችሁ ማለት በመንፈስ ቅዱስ ታጠምቃላችሁ የሚለው ትእዛዝ ተሰጥቷቸዋል። እና እኛም በነገራችን ላይ በመንፈስ ቅዱስ እንጠመቃለን ክርስቲያኖች ማለት ነው። ለምሳሌ የሐዋርያት ስራ ምዕራፍ 2 ቁጥር 37 ላይ ስታየው ሐዋርያት ቅዱስ ጴጥሮስ ምንድን ነው ያለው? ንስሐ ግቡ እያንዳንዳችሁም የኃጢአት ስርየት ታገኙ ዘንድ ተጠመቁ ካለ በኋላ የመንፈስ ቅዱስ ስጦታን ትቀበላላችሁ። አዬ መጠመቅ አለ ማለት በውሃ ጥምቀት ከመንፈስ አንድ ሰው ከተወለደ በኋላ ግን በምን መሞላት አለበት? በመንፈስ ቅዱስ መሞላት አለበት። ይህንን የመንፈስ ቅዱስ ጥምቀት ብሎ ሊጠራ ይችላል። Mute እያስተጋባ mute አድርገው፣ mute አድርጋና ይቅርታ። ስለዚህ ምንድነው እኛ ከውሃና ከመንፈስ ስንወለድ ከዛ በኋላ በመንፈስ ቅዱስ እንሞላለን። ያ የመንፈስ ቅዱስ ጥምቀት ተብሎ ሊጠራ ይችላል። So ከዛ አንጻር ለመናገር ነው እንጂ ቅድም ኢዮባ እንዳለ እንትኑ ለመቃወም አይደለም ማለት ነው። አንዱ አንዱን አይቃወምም። Just እኛ ከውሃና ከመንፈስ ከተወለድን በኋላ ወይም በጥምቀት ከተወለድን በኋላ የመንፈስ ቅዱስ ስጦታን እንቀበላለን፣ የመንፈስ ቅዱስ ጸጋን እንቀበላለን። ይህ መሞላት ተብሎ ይጠራል። በቤተ ክርስቲያናችንም ይሄ ይከናወናል ሁል ጊዜ ማለት ነው። Thank you። ቀጥል። ቃሉት ያሰማልን እዮባ።
አሜን አሜን።
ልቀጥል።
ቀጥል።
እሺ።
አዎ ቀጥል።
ምንድን ነው እንትን ላይ አሁን ለምሳሌ ዮሐንስ 3:7 ላይ ስለ ዳግም ውልደት ይናገራል እና ዳግመኛ ልትወለዱ ያስፈልጋቸዋል ስላልኩ አትደነቁ ይላል። ንፋስ ወደሚወደው ይነፍሳል ይላል እና ንፋስን እዚህ ጋር ምሳሌ ያመጣው ከመንፈስ ቅዱስ አንጻር ይመስለኛል እና እንዴት ታየዋለህ? በመንፈስ ቅዱስ መወለድ ከሚለው አንጻር።
አይ ከዛ አንጻር አይደለም፣ ክፍሉ ላይ ይናገራል እኮ። ምንድን ነው የሚለው? ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ንፋስ ወደሚሄደው ይነፍሳል፣ ይቅርታ፣ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ። ነገር ግን ከወዴት እንደመጣ ወዴት እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው ይላል። ስለዚህ ማነጻጸሪያ ነው። ከመንፈስ መወለድ ይሄ ስጋዊ መወለድ እንዳልሆነ ማለት ነው። ለምሳሌ ከስጋ የተወለደ ወይም ይሄ ከእናትና ከአባት የጥምቀት ሲጀመር ዳግም ልደት ነው የሚባለው አይደለ? ዳግመኛ ብሎ ነው ጌታ የጀመረው። ዳግመኛ ከውሃና ከመንፈስ ካልተወለዳችሁ ነው የሚለው። ዳግመኛ ከተባለ የመጀመሪያ ያለ ማለት ነው። የመጀመሪያው ደግሞ ከስጋ እናትና አባት መወለድ ነው። እሱን ውልደት ነው አነጻጽሮ እየነገረ ነው ያለው። ስለዚህ ንፋስ ወደሚወደው ይሄዳል፣ ድምፁን ትሰማለህ፣ ከወዴት እንደመጣና ወዴት እንደሚሄድ ግን አታውቅም። ከመንፈስ መወለድ እንዲህ ነው። እንዴት ነው? እንደ ስጋዊ ውልደት እዚህ የሚያስቀር አይደለም፣ ሰማያዊ ነው የሚያደርገን። ዜግነታችንን እኮ የሚያስቀይረን አይደለ? አስቀድሞ አዳማዊ መሬታዊ ነን አይደለ? አዳም የመጀመሪያው ሰው አዳም ከመሬት መሬታዊ ነው። ሁለተኛው አዳም ከሰማይ ምንድን ነው? ሰማያዊ ነው አይደል? ሁለተኛው አዳም የተባለው ክርስቶስ። ስለዚህ መጠመቅ የክርስቶስ ነው የሚያደርገን። ይሄ ደግሞ እንደ ስጋ ውልደት አይደለም። የስጋ ውልደት ምድራዊ ነው፣ አዳማዊ መሬታዊ አድርጎ ስለሚያስቀረን ማለት ነው። ዳግም ስንወለድ ግን ልክ ለንፋስ የተነገረው ነገር አለ አይደል? እዚህ ጋር መንፈስ ከመንፈስ መወለድም እንዲህ ነው ብሎ ይናገራል። ከመንፈስ መወለድን ግን ከላይ ምን ብሎናል? ከውሃና ከመንፈስ ብሎ ስለነገረን አይነጠልም ማለት ነው። አይነጠልም። ከዛ አንጻር እንጂ መንፈስ መወለድ ለምሳሌ ቤተክርስቲያንን ምንድነው ቆሮንቶስ 12 ላይም ስለ ህብረት ሲናገር ከአንዱ መንፈስ ተጠምቀናል ይላል አይደለ? ይሄ በአንዱ መንፈስ ስላለን ህብረት ነው የሚናገረው። ይሄ የቤተ ክርስቲያን ህብረት ነው። So ከመንፈስ ቅዱስ አይደለ ህብረታችን? ያው አብ አንድያ ልጁን ሰጠ፣ ወልድ ደግሞ መጣና ሞታችንን ሞቶ ወደ ፍቅሩ ልጅ መንግስት አፈለሰን። መንግስቱ ቤተ ክርስቲያን ነች። የፍቅሩ ልጅ መንግስት የተባለችው ቤተ ክርስቲያን ነች። አሁን ልክ ጌታ ገና እያለ ምን ብሏል? መንፈስን እልክላችኋለሁ ብሏል አይደለ? እኔ ወደ አብ እሄዳለሁ መንፈስ ቅዱስን እልካለሁ ብሏል። So አሁን በጌታ በኢየሱስ ክርስቶስ የተሰራልንን ድህነት መንፈስ ቅዱስ ነው የሚያትመው በቤተ ክርስቲያን ውስጥ ማለት ነው። So የመንፈስ ቅዱስንም ግብር በዚሁ እንድናውቀው ማለት ነው። ነገረ ድህነት ላይ እንዴት ነው የሚለውን ማለት ነው። So ከዛ አንጻር ነገረ መንፈስ ቅዱስን ከህብረት አንጻር እንረዳበታለን፣ አንድ የምንሆንበት መሰረትም ስለሆነ ማለት ነው። እና አንደኛ ቆሮንቶስ ምዕራፍ 12ም ላይ ያን ይናገራል። እዚህም ክፍል ላይ አው ቅድም ከነገርኩ አንጻር ነው እንጂ እንዳልኩ የውሃ ጥምቀትን ለመቃወም አይደለም። ከላይ አበክሮ ነው ጌታ የተናገረው። እንደው የሚገርም አንድምታችንም ሲናገር ቁጥር 3 ላይ ኢየሱስ መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ላይ አይችልም አለው። እዚህ ጋር መወለጃውን ነግሮታል አልነገረውም? ቁጥር 4 ላይ ኒቆዲሞስ ጥያቄ ይጠይቃል። ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? ይላል። ሁለተኛ ጊዜ ወደ እናቱ ማህፀን ይገባል ወይ?
አይ በፍጹም አይደለም። አሁን የግድ ክርስቶስ ምን ማድረግ አለበት? መወለጃውን መንገር አለበት። ያደርገዋል። አዎ። ቁጥር 5 ላይ ኢየሱስም መለሰ እንዲህ ሲል ምን አለ? እውነት እውነት እልሃለሁ ሰው ከላይ ቁጥር 3 ላይ እንዳለው አይደለም። እዚህ ጋር አብራራው። ከውሃና ከመንፈስ ካልተወለደ በቀር፣ በቃ ከዚህ ውጪ ሌላ መግቢያ የለም ማለት ነው። ካልተወለደ በቀር፣ ምክንያቱም ከክርስቶስ ጋር አንድ ሳትሆን የክርስቶስ ነኝ ማለት አትችልም። ደቀ መዝሙር ወይም የጌታ መሆን የሚቻለው በዚህ ምስጢር በኩል ነው ማለት ነው። ስለዚህ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለ። ከላይ ሊያይ አይችልም ብሎ ነበር እንደውም ቁጥር 3 ላይ፣ እዚህም ጋር ያንን ሊገባ አይችልም ይላልና ከዛ አንጻር።
Okay። በእርግጥ እኔ የተረዳሁበት መንገድ ምንድን ነው፣ ሁለቱን እያነጻጸረ እንደሆነ ይገባኛል። ግን ንፋስ አይታይም፣ ስንወለድም እንደዛው ነው ብዬ ነው ያሰብኩት። ምክንያቱም የምንወለድ በቁስ ነገር አይደለም፣ በመንፈስ ቅዱስ የምንወለደው ሲል የሚያምን ሰው ከሚለው ጋር አያይዤ ስለያየሁት ነውና ለዛ ነው የጠየኩት እሱን።
ያ መወለዱ ከመንፈስ ቅዱስ መወለዱ መንፈሳዊ ነው።
በጥምቀት ስንል ደግሞ የሚታይ ነገር ነው።
ትክክል ነው። እንደው ሚስጥር መባሉ እኮ ይሄ ነው። በአይን እያየ ሰው እያየ ወደ ውሃ ውስጥ ትገባለህ። ስትወጣም ከውሃ ውስጥ ስትወጣም ሰው ያያል። በሚታየው ሚስጥር በኩል ግን የማይታየው የእግዚአብሔር ጸጋ አንተን ይወልድሃል አይደለ? ይሄ ሚስጥር ያሰኘውም አንዱ ይሄ ነው። So ከዛ አንጻር ትክክል ነህ። ከዛ አንጻር የመንፈስ ቅዱስን አሰራር እንዲሁም ደግሞ ዳግም መወለድ ስጋዊ ሆኖ እንደማይቀር ማሳያ ነው ላልኩ ልክ ነው። እንደዛም ይታያል።
የመጨረሻ ጥያቄ ብቻ ልጠይቅ ካላበዛው።
ምናልባት ጎንደሬ አይ ችግር የለውም።
ጨምርልን።
ዋናው መግባታችንም የሰው ነፍስ ማለት ለማትረፍ አይደል? So ችግር የለውም እና ማለት ያለብን እንደውን ጥያቄዎቹ ሳያድሩ ቢመለሱ ጥሩ ነው። ያው ልክ እንዳልከው ይሄ የንፋስ ምሳሌ የሚያመጣው ክርስቶስ ምንድን ነው? ምድራዊ ምሳሌ እየሰጠው ነው። አሁን ኒቆዲሞስ ዳግም መወለድ ሲባል ወደ እናትና አባት ተመልሶ ምናምን እንደዛ አይነት ነገር አሰበና ዳግም ትወለዳላችሁ ብዬ ስነግራችሁ አታድንቅ ብሎ ከዛ በኋላ አሁን ነፋስን ተመልከት ይላል። Okay፣ የማይታይ የማይጨበጥ የማይዳሰስ ነገር ነው። So ነፋስን ራሱ ከየት እንደመጣ ወዴት እንዲሄድ የማወቅ አቅሙ ራሱ የለህም። ለዛ ነው እኮ ቁጥር 9 ላይ ይሄድና ስለ ምድራዊ ነገር ስነግራችሁ ካላመናችሁ እንኪያስ ስለ ሰማያዊ ነገር ብነግራችሁማ እንዴት ታምናላችሁ ይላል። ስለዚህ በእምነት የምትቀበለው ነገር ነው። ዳግም መወለድ ነው። Of course የሚታይ አይደለም። ሰዎች በአይናቸው አይተው ዳሰው ምናምን የሚያዩት ልደት አይደለም። ሁለተኛው ልደት ትክክል ነው። ስለዚህ ነፋስ ከየት እንደሚመጣ ወዴት እንዲሄድ ምናምን እንደማታ ግን ድምፁን እንደምትሰማ ታውቃለህ። ይሄንን መመርመር ራሱ እንኳን አትችልም። እንኳን ሁለተኛ ልደትን ልትመረምር ይቅርና መርምረህ ልትደርስበት አትችልም። Okay፣ ሰማያዊ ጸጋ ነው፣ ሰማያዊ ምስጢር ነው ብሎ ክርስቶስ በምሳሌ ያመጣለት ነው። ይሄ ከነፋስ ነፋስ ወደሚወደው ይነፍሳል፣ ከወዴት እንደመጣ ወዴት እንዲሄድ አታውቅም የተባለው ከውሃና ከመንፈስ ነው የምትወለዱት። እንዴት ነው የምትወለዱት? አወላለዱ እንዴት ነው ምናምን አታውቅም። በቃ ይሄ ሰማያዊ ምስጢር ነው፣ በእምነት የምትቀበለው ነው ብሎ ክርስቶስ እያስረዳው ነው ማለት ነው። ግልጽ ከሆነ።
ግልጽ ነው፣ በጣም ግልጽ ነው ነገሩ። ሌላ የመጨረሻ ጥያቄ ደግሞ ምንድን ነው? ስለ ልጅነት ነው። አሁን የእግዚአብሔር ልጅ ለመሆን እምነት ይቀድማል እና እዚህ ጋር ከጥምቀት ጋር ያለው ነገር ለምሳሌ ገላትያ ምዕራፍ 3 ከቁጥር 25 እስከ 26 ያለው እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደላችሁም፣ በእምነት በኩል ሁላችሁም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ይላል። ከዛ መጨረሻ ላይ ግን ያው በጥምቀት ለብሳችሁታል ይላል እና ግን በእምነት በኩል የእግዚአብሔር ልጆች ናችሁ ይላል እና የእግዚአብሔር ልጆች ከሆነ ደግሞ ከእምነት በፊት ከጥምቀት በፊት ድነናል አልዳንም የሚለው ጥያቄ ነው።
Okay፣ ጥሩ። መምህር ዘላለም አሉ?
ዘላለም አለው ዮሐድዬ።
ይቀጥሉ። እሺ።
Okay። ጎንደሬው thank you፣ ጥሩ ጥያቄ ነው። በነገር ላይ ገላትያ ምዕራፍ 3 ከቁጥር 26 ብቻ ሳይሆን የሚገርም ነገር ከፍ ብለን ብታነበው እጅግ በጣም መልካም ነው። ለምሳሌ እምነት ወንጌል መሆኑን ታውቃለህ ወንድምዬ? እምነት ማለት በራሱ ወንጌል እንደሆነ ታውቃለህ? ወንጌል እምነት ተብላ እንደተገለጠች እ?
ልክ ነው። አውቃለሁ።
አዎ፣ እዚህ ክፍል ላይ አንደኛው የገባው ወንጌል ራሱ ነው እምነት ተብሎ የገባው። ይኸውልህ ራሱ ከላይ አንተ አሁን ራሱ አንድ መስመር አነበው ነበረ፣ ምን የሚል? አሁን እምነት መጥቷልና ከሞግዚት በታች ግን አይደለንም አለ። ሞግዚት ማለት ወደ እናት የምታመጣ ነው አይደለም?
አዎ።
አዎ፣ እናት ወንጌል ስለመጣች ሞግዚት ኦሪት አሁን አታስፈልግም እያለ ነው በነገር ላይ ክፍሉ ማለት ነው። እና so በእምነት በኩል ማለት ያው በወንጌል በኩል ማለት ነው። አንድ በወንጌል በኩል okay፣ ሁላችሁ በክርስቶስ ኢየሱስ የምትለውን ደግሞ እንዳትረሳ። ዝም ብለን ማን በሰራልን ስራ ነው የእግዚአብሔር ልጆች የሆንነው?
ክርስቶስ ልክ ነው።
በጣም አሪፍ። ክርስቶስ በሰራልን ስራ በወንጌል በኩል የእግዚአብሔር ልጅነትን እናገኛለን አይደለም?
ልክ ነው።
በጣም ጥሩ። ክርስቶስ አሁን ከሰራልን ስራ አንዱ ምንድን ነው? እስኪ?
እኛን ከዘላለም ሞት ወደ ዘላለም ሕይወት አምጥቶን
አንደኛው ልጅነትን መስጠት ነው አይደለም? አሁን አንተ በጠየከኝ ማዕቀፍ ውስጥ ብቻ ስናወራ አንደኛው ልጅነትን መስጠት ነው አይደለም?
ልክ ነው።
ያችን ልጅነት ግን የምትካፈለው ኢየሱስ ክርስቶስ የሰራልን ስራ ስትካፈል ብቻ ነው። ያንን ደግሞ የምትካፈለው በምንድን ነው? ከክርስቶስ ጋር አንድ በመሆን ነው። ተመልከት። ይሄንን ማን ይፈታላል? ቁጥር 27 ላይ ስትመጣ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ክርስቶስን ለብሳችኋል ይላል። ልክ ስንጠመቅ ከክርስቶስ ጋር አንድ እንሆናለን። ከክርስቶስ ጋር አንድ በሆንበት ጊዜ ደግሞ አንደኛ ዝቅ ብለን ማንበብ ትችላለህ። ክርስቶስ የአብርሃም ልጅ እንደመሆኑ መጠን እኛም ከእውነተኛይቱ ሳራ፣ okay፣ ከጨዋይቱ ሳራ የተወለድን የአብርሃም ዘሮች ወይም ደግሞ ይስሐቆች እንሆናለን። ከጨዋዊቱ ከሳራ የተወለድን ይስሐቆች ወይም ደግሞ የአዲስ ኪዳን ይስሐቆች የተስፋ ቃል ተሳታፊዎች እንሆናለን ማለት ነው። ይልቁንም ክርስቶስ ደግሞ የእግዚአብሔር ልጅ አይደለም?
ልክ ነው።
እርሱ ጋር አንድ ስንሆን በጥምቀት እርሱ የባህሪ ልጅ፣ እኛ የጸጋ ልጅነትን ደግሞ ገንዘብ እናገኛለን። ይህ ክፍል እምነት ጥምቀትን ነጥሎ የቀረበ ሳይሆን በወንጌል በኩል ክርስቶስ ኢየሱስ የሰራልን ስራ በመሳተፍ የእግዚአብሔር ልጆች መሆናችንን የሚናገር ነው ማለት ነው።
በጣም ደስ የሚል ነው። አሁን ያስረዳኝ ነገር እስካሁን አልተረዳሁትም ነበር እና አሁን በጣም ገባኝ። ስለዚህ በጣም ወሳኝ ነገር እንደሆነ ጥምቀት አሁን ገብቶኛል።
አዎ፣ ይሄን ሳጸናልህ አሁን እምነት ወንጌል እንደሆነ አንድ የመጽሐፍ ቅዱስ ክፍል ኢየሱስ እምነት አለው ማለት እኔ እናንተ እምነት አለን አይደለም? እናምናለን ማለት ነው። እምነት የተገለጠውን እውነት መቀበል ማመን ይሁንልኝ ማለት ነው። እምነት ማለት ልክ ጌታችን ኢየሱስ ክርስቶስ እንደኔና እንዳንተ የሚያምነው እምነት አለው?
አይ የለውም።
በጣም ጥሩ። ግን መጽሐፍ ቅዱስ ላይ የኢየሱስ እምነት ተብሎ ተገልጿል። የሚገርም ነገር ገላትያ ምዕራፍ 2 ቁጥር 15 አካባቢ ብታነበው በኢየሱስ እምነት ደግሞ እንጸድቅ ዘንድ በክርስቶስ አምነናል ይላል። የኢየሱስ እምነት የተባለው የክርስቶስ ኢየሱስ ወንጌል ማለት ነው። በወንጌል በኩል ሁላችን የእግዚአብሔር ልጆች መሆን ስለምንችል ማለት ነው። እሺ፣ thank you, thank you።
ገብቶኛል። በጣም በጣም ነው የማመሰግነው።
እሺ broski።
ቃሎት ያሰማልን። ዮሐድ።
ወይ መኩ።
በውስጥ ብናገኘውና ተምሮ እንትን ቢያንስ ቢጠመቅ ቢረዳውን ቢፈቅድ follow አድርገናል።
አዎ።
እሺ ጎንደርም እና follow back አድርግልን እንትን እንላለን።
ጥያቄውን ጨረስክ ወንድም?
አዎ መቀጠል ይችላል።
ጨርሻለሁ። ጥያቄ ጨርሻለሁ።
ነው። እሺ። ዮሐዴ ቅድም የምታሳየውን
የቅድም ላሳየና የቅድሙ ኢየሱስ ያልኩ ምናልባት I think የኛ የንስሐ I think ታውቀዋለህ፣ እኛ ንስሐ እንዴት እንደምንገባ ምናምን ታውቀዋለህ። ጎንደሬ ሰምተኛል?
አቤት ይሰማል።
ይሰማል።
ኦርቶዶክሶች እንዴት ንስሐ እንደምንገባ ታውቃለህ? የንስሐ አገባቡ?
ያው እንግዲህ ንስሐ ባልገባም እኔ የንስሐ አባት እንዳለኝ ግን አውቃለሁ። ያኔ እዛ እያለሁ።
ግን ገብተህ አታውቅማ?
ገብቼ አላውቅም።
እስኪ ካህኑ ምን ነበር እንደው በጆሮ ሰምተህ ምናምን ከሆነ ካህኑ ምን ነበር የሚሉት መጨረሻ ላይ የምታውቅ ከሆነ?
እግዚአብሔር ይፍታ የሚለው ነው።
ተባረክ። አዎ፣ እሺ፣ ጥሩ ካስታወስከው። አዎ፣ እሺ። አሁን እዚህ ጋር ደግሞ አሁን የመካነ ኢየሱስ official document ቷን ላሳይህና እንዴት እንደሚረዱት መጀመሪያ መጽሐፉ ላሳይህ የራሷ መሆኑ ማለት ነው። እዚህ ጋር የሚታይ ከሆነ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በሉተራውያን የእምነት መግለጫዎች ላይ ያላት አቋም በመተዳደሪያ ደንቧ እንደሚከተለው ገልጻለች ይላል። ማን የሚለው? መካነ ኢየሱስ፣ ያው ሉተራውያን ማለት ነው። የእምነት መግለጫዋ ነው ይሄ መጽሐፍ ማለት ነው። እና የምትቀበላቸው መጻሕፍት የእምነት መግለጫዋ ደግሞ የተመሰረቱት ከሶስት ነገሮች ናቸው። ከብሉያትና ከሐዲሳት መጻሕፍት፣ ከዛ ደግሞ ከቀደምት የቤተ ክርስቲያን ቤተ ክርስቲያን ከምትቀበላቸው የቀደምት ጉባኤዎች ብላ ስንት እና የአትናቴዎስ የእምነት መግለጫ ሶስቱን ብቻ ነው የምትቀበለው። Then ቀጥሎ ደግሞ ካቴኪዝሞች አሉ። ካቴኪዝም የኦግስበርግ Confession ወይም ደግሞ የኦግስበርግ የእምነት መግለጫ፣ ሁለቱ ካቴኪዝሞች ካቴኪዝምን የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበላለች ነው የሚለው። እና ከነዚህ ከሶስተኛው ከሉተር ካቴኪዝም ከአንደኛው Small Catechism ከሚባለው በእንተ confession ወይም ደግሞ ስለ ኑዛዜ መናዘዝ ወይም ንስሐ መግባት ማለት ነው። ኑዛዜ ሞት okay፣ የኃጢአት መናዘዝ ነው። እሺ፣ እና ስለዛ ምን ብለው እንደሚጽፉ ላሳይ። እሺ፣ እዚህ ጋር የሚታያችሁ ከሆነ ያልተማሩ ሰዎች የኃጢአት ኑዛዜን እንዴት እንደሚማሩ ይላል። Okay፣ ያልተማሩ ሰዎች ስለ ኃጢአት ኑዛዜ እንዴት እንትን መማር እንዳለባቸው ማሳያ ማለት ነው። እሺ፣ ኑዛዜ ምንድን ነው ይላል መልስ። ኑዛዜ ሁለት ክፍሎች አሉት ይልና አንዱ ኃጢአታችንን መናዘዝ ነው። ኃጢአታችንን መናዘዝ ነው። ሌላው ደግሞ የኃጢአት ይቅርታን አዋጅ መቀበል ሲሆን ይሄውም ከንስሐ አባት፣ ከማን? ከንስሐ አባት ወይም ደግሞ ኑዛዜ የሚቀበለው ማለት ነው። ኑዛዜ ከሚቀበለው አካል የምንቀበለው ነው ማለት ነው። ስለዚህ በኑዛዜ ሁለት ነገሮች ያስፈልጋሉ ማለት ነው። አንድ ተናዛዥ አለ፣ ሁለተኛ ደግሞ ኑዛዜውን የሚቀበል የንስሐ አባት አለ። እሺ፣ ስለዚህ አንድ ሰው የሚናዘዘው የትኞቹ ኃጢአቶቹ ነው ይላል። ስለዚህ በእግዚአብሔር ፊት አንድ ሰው በጌታ ጸሎት እንደምናደርገው ሁሉ የምናውቋቸው እንኳን ቢሆን በሁሉም ኃጢአቶች በደለኛ መሆኑን ማመን አለበት ይላል። አንድ ሰው የሚያውቀውም የማያውቀውም ኃጢአት ቢኖር ሁሉም ኃጢአት ሰርቻለሁ ብሎ በደለኛ ነኝ ብሎ ማመን መቻል አለበት ይላል። Okay፣ ይሁን እንጂ በንስሐ አባት ወይም ኑዛዜ በሚቀበለው ፊት የሚናዘዘው ግን የሚናዘዛቸው የሚናገራቸው ኃጢአቶች ግን የምናውቃቸውና የሚያስቸግሩን ኃጢአቶች ብቻ ናቸው ይላል። የምናስታውሰው ኃጢአትና ከዛ ደግሞ በጣም በተደጋጋሚ የሚያስቸግረን ኃጢአት ግን ልንናገር ያስፈልጋል ይላል። ከዛ ለምሳሌ እባኮ አንድ አጭር የኑዛዜ አይነት ያቅርቡልን ይላል። ማሳያ እስኪ የኑዛዜ አይነት እንዴት መቅረብ እንዳለበት አሳዩን ይላል። ለንስሐ አባት ወይም ደግሞ ኑዛዜ ለሚቀበለው እንዲህ ማለት አለብህ ይላል። እንዴት? የተከበሩ ውድ ጌታዬ፣ ኑዛዜን እንዲያደምጡኝና በእግዚአብሔር ስም የኃጢአት ይቅርታን እንዲያውጁልኝ እለምኖታለሁ ይላል። ለማን? ለንስሐ አባቱ እንዲህ ማለት አለበት። ከዛ ቀጥል ይሉታል። ንስሐ አባቱ ቀጥለው ቀጥል ይሉታል። ከዛ እሱ መልሶ እኔ ምስኪን ኃጢአተኛ በሁሉም ኃጢአቶች በእግዚአብሔር ፊት በደለኛ መሆኔን እናዘዛለሁ ይላል።
እኔ በእርሶ ፊት በተለይ የምናዘዘው ምንም እንኳን አገልጋይ ወዘተ ብሆንም ጌታዬን በታማኝነት አለማገልገሌን ነው። ምክንያቱም በዚህና በዚያ ወቅት የነገሩኝን ነገር አልፈጸምኩም። እነርሱን እርሶን ማለት ነው፣ እነርሱን አስቆጥቼ እንዲራገሙ አድርጌያቸዋለሁ። ስራዬን ቸል ብዬ ጉዳት እንዲደርስ አድርጌያለሁ። ደግሞም በንግግርና በተግባር ብልግናን ፈጽሜያለሁ። በቃ anyways ያደረጋቸውን ኃጢአታት በማጉረምረም ምናምን ተሳድቤያለሁ፣ ያደረጋቸውን ሁሉ ይናገራል ማለት ነው። Okay፣ ስለዚህ ወደ ማጠቃለያው እንሂድና ይህን ሁሉ ኃጢአቶቹን ከዘረዘረ በኋላ ምን ይሉታል ነው? እሺ፣ ከዛ እዚህ ጋር የሚታይ ከሆነ ትንሽ blurred እየሆነ ነው መሰለኝ። በዚህ ጊዜ የንስሐ አባቱ ምን ይሉታል? እንዲህ ይበል፣ እግዚአብሔር ጸጋውን ያብዛልህ እምነትህንም ያጠንክርልህ አሜን ይላል። በተጨማሪም የንስሐ አባቱ እንዲህ ይበል፣ ምን ይበል? የእኔ ይቅርታ የእግዚአብሔር ይቅርታ መሆኑ ደግሞ ታምናለህን? ይሉታል። የማን የእኔ ይቅር የምልህን እግዚአብሔር ይቅር እንዳለህ ታምናለህ ወይ ብለው ይጠይቁታል። ከዛ መልሶ ምን ይላል ተናዛዡ? አዎን ውድ ጌታዬ ይላል። ያኔም እንዲህ ይበል ይላል። እንደ እምነት፣ ይሄ የንስሐ አባቱ ማለት ነው። ምን ይላል? እንደ እምነትህ ይሁንልህ፣ እንዲሁም እኔ በጌታችን በኢየሱስ ክርስቶስ ትእዛዝ መሰረት፣ okay፣ ትእዛዙ 95 ይላል። አንደኛ ቆሮንቶስ ምዕራፍ no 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 ማቴዎስ ወንጌል ምዕራፍ 16 ከቁጥር 19 ላይ ያለው ኃይለ ቃል ማለት በምድር የፈታችሁት በሰማይ የተፈታ ይሁን የሚለውን ነው የጌታ ትእዛዝ መሰረት የሚለው። ኃጢአትህን በአብ በወልድና በመንፈስ ቅዱስ ስም ይቅር ብዬሃለሁ፣ አሜን፣ በሰላም ሂድ ይሉታል ማለት ነው። Okay፣ በሰላም ሂድ ይላል። ስለዚህ መጨረሻ ላይ ንስሐ ወይም ደግሞ ኑዛዜ ሲገቡ መካነ ኢየሱሶች እንደዚህ ነው የሚገቡት፣ እንደዚህ ነው ንስሐቸው የሚቀበሉት ማለት ነው። ስለዚህ በዚህ ጉዳይ ምን ትላለህ? ምናልባት
ሂድ ነው አይደል የሚሉት መጨረሻ ላይ?
አዎ፣ ኃጢአትህን ይቅር ብያለሁ ነው የሚሉት።
Okay፣ አይ ኃጢአትን ይቅር ብያለሁ የሚለውን እኔ ብዙም አልቀበለውም እሱ ላይ፣ ምክንያቱም በማወቅ ባለማወቅ የሰራ
በአብ በወልድ በመንፈስ ቅዱስ ስም ይቅር ብያለሁ በሰላም ሂድ ይሉታል ይላል።
በማወቅ ባለማወቅ የሰራውን ኃጢአት እግዚአብሔር ይፍታ የሚለውን ነገር ነው እኔ የሚቀበለው።
Yeah፣ በጣም ጥሩ፣ በጣም ጥሩ። ግን በኑዛዜ ይሄ ንስሐ በካህን ፊት መግባት በሚለው ትቀበላለህ?
በካህን ፊት?
አዎ።
አዎ፣ ያው ኃጢአታችሁን ለካህን ንገሩ ይላል ቃሉ።
ተባረክ። አይ በቃ አንተ ለእግዚአብሔር መንግስት ሩቅ አይደለህም እንዳለው ጌታ ለእግዚአብሔር መንግስት ብዙ ሩቅ አይደለህምና እንደው እግዚአብሔር አምላክም ይርዳ። እኛም በምንችለው ምናምን መጠን ደግሞ እናግዝሃለን ወንድማችን። ወደ ከጠፋህበት ከአባትህ ቤትማ ርቀህ አትኖርም በጭራሽ እና ትመጣለህ። የጠፋው ልጅ ይኸው ሞቶ ነበር ሕያው ሆኗል፣ ጠፍቶ ነበር ተመልሷል ብሎ ጌታ እስኪናገርልህ ድረስ በርታ፣ እግዚአብሔር ይርዳ እና ደግሞ ፍጻሜህን ያሳምርልህ። እንገናኛለን። ይኸው እኔ follow አድርጌያለሁ። እዚህ ጋር ያሉ ወንድሞችም ኢዮባ መኩ፣ መምህር ዘላለምንም follow አድርጋቸው በምትፈልገው ነገር ሁሉ።
እሺ፣ አሁን እመልሳለሁ። በጣም አመሰግናለሁ።
እሺ ወንድማችን እግዚአብሔር ይርዳ።
እሺ፣ አመሰግናለሁ።
ሰላም እደር።
እሺ።
ዮሐድ ይሰማል?
ወይ ወይ አዎ ይሰማል።
ማለት ጥሩ ነገር አስነበብከንና መጨረሻ ላይ ግን ይሄ ከዮሐንስ መልእክት አንጻር ሲታይ ወደ ቁርባን የሚያቀርብ ነገር የለውም። በቃ ይቅር ብያለሁ በሰላም ሂድ ብቻ ነው።
አዎ፣ እንደዛ ነው የሚሉት እነሱ። Actually sacrament ከዛ ቀጥሎ ይሄ የቅዱስ ቁርባን ሚስጢር ምናምን ይቀበላሉ። አማናዊ ነው ብለው ነው የሚያምኑት። ግን already በዚህ ሰዓት የኃጢአት ስርየት የኃጢአት ይቅርታው እንደተፈጸመ ምናምን ነው የሚያምኑት፣ እንትን የሚሉት ማለት ነው። እምነታቸው እንደዛ ነው።
ያው ቅዱስ ቁርባን ላይ አውቃለሁ የእምነታቸውን፣ በተለይ Westminster Confession 29ኛው chapter ንም ምንንም የሉተርንም አውቃለሁ። Normally ግን ምንድን ነው ከዮሐንስ መልእክት አንጻር ኃጢአት የለብንም ብንል ያው ውሸተኞች ነን ብለናል። እሺ እሱም የለብንም አይልም። የሚማሩት የሚለው ትምህርት የሚማሩ ማለት ሳይሆን ምሕረትን ይቅርታን የሚያገኙ ማለት ነው። እዛ ጋር ምናልባት ጎንደሬ እንትን ካለበ ማለት ነው። ከዛን የለም እሺ ብንናዘዝ ግን ምንድን ነው የሚለው? የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ሊያነጻን የታመነና እውነተኛ ነው የሚለው ከዮሐንስ መልእክት አንጻር ኑዛዜው ራሱ ፍጹምነት የሌለው መስሎ ስለታየኝ ነው።
Yeah, by the way ሁሉም ነገር መጨረሻውም ማተሚያውም የጌታ ስጋና ደም ነው መሆን ያለ ማለት የሚሆነው። ሚስጢራት ሁሉ መፈጸሚያቸው ማህተማቸው የጌታ ስጋና ደም ነው። ጥምቀትም ብንል ንስሐም ብንል ምንም አይነት ጋብቻም ብንል okay ምንም አይነት ሚስጢር ያለ ስጋና ደሙ ማህተምነት ፍጻሜ አይኖረውምና ትክክል የስጋና ደሙ ሚስጢር ወይም ደግሞ ማህተም የግድ ግድ ያስፈልጋል። እና actually እንዴት ብለው እንደሚያምኑ ከዛ በኋላ ይሄ በዚህ በቃ already ስርየት አግኝቷል ወይም በቃ ይሄ ነው ማጠቃለያው ምናምን የሚለው I don't know። የእነሱ clear የሆነ አስተምሮ እስካሁን አንብቤም ሰምቼ አላውቅም። Actually የእነሱ እንዲህ ነው የሚያምኑት ብሎ ለመናገር አሁን actually እንትኑ ስለሌለኝ ማለት ነው፣ information ኑ ስለሌለ እንዲህ ብሎ መናገሩ ጥሩ አይደለም። ግን እስቲ ሲገቡ እንጠይቃቸዋለን ምን አይነት እምነት እንዳላቸው ማለት ነው። ይሄ በቃ በዚህ ሰዓት ምንም ስጋና ደግሞ ከዚህ በኋላ አያስፈልገውም ማለት ወደ ቅዱስ ምስጢር lead የሚያደርግ አስተምሮ አላቸው ምናምን we don't know። እሱን እንጠይቃቸዋለን ሲገቡ ብዬ አስባለሁ። ግን በጣም ደስ የሚል ጊዜ የነበረን ከወንድማችን ጋራ። I think አሁን 6:30 ምናምን እየሆነ ነውና አንድ ሰው እንቀበልና መዝሙር ሰምተን እንጨርስ። ይሰማል አይደል?
መልካም ነው። ያዲ ያው ስለመሸ ይህንን ሁሉ ህዝብ ጥሎ ላለመውረድ ነው እንጂ አንድ ሰው ተቀብለ ቲቲ እንዴት አለ?
ሰላም ናችሁ?
ይመስገን አምላክ ደህና ነህ?
ደህና እግዚአብሔር ይመስገን።
ከየት ነበረ? ቅድም ለ block ሁሉ የሚያበቃ comment ጽፋል መሰለኝ አላየውም። ግን ከየት ቤተ እምነት ነህ?
አይ ለ block ሳይሆን ማለት አሁን ጥምቀትን እሱ ሲያብራራው በጥምቀት ያምናልና ሐዋርያዊ ቅብብሎሽ አለው ወይ የሚል ጥያቄ ነበር የጠየኩትኝ።
ጥምቀት
የእሱ ጥምቀት መካነ ኢየሱስ የሚያምኑት ጥምቀት ሐዋርያዊ ቅብብሎሽ ከሌለው ትርጉም የለውም ለማለት ነበር comment ላይ ስጽፍ የነበረው።
አንተ ከየት ቤተ እምነት ነህ?
እኔ ኦርቶዶክስ ነኝ፣ ግን ወንድሞቼ ፕሮቴስታንት ናቸው። ጥያቄዎች አሉኝ፣ አንዳንድ ጥያቄዎች።
Okay ነው እንዴ?
አንትሽ ሰላም ነው? እንዴት ነህ? አስታወስከኝ?
አንተሽ ጋር ድምፅ አለ መሰለኝ። ሌላ
አብረን ነው የተማርነው ከአንትሽ ጋርና ካስታወሰኝ ብዬ ነው።
Okay። ስለዚህ አሁን ዮሐዴ ልንጨርስ ነው እያለ ነው። ምን ጥያቄ አለክ?
ጥያቄ የጳውሎስ መልእክት ላይ እንትን እናቱን ከእናቱ ልጅ ጋር ምናምን እንደዚህ የሆነ ኃጢአትን የሰራልና ነፍሱ እንድትድን ሀሳቡ እንደዛ ነው። Specific እንትኑ አላስታውሰውም እና እንደዛ አለ የሚል ነገር አለና ምንድነው?
እሺ አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 1 ጀምሮ ነው።
ድኗል
እሺ።
ድኗል፣ ግን መንፈሱ እንዲድን ነው የሚለው፣ ኃጢአትን ሰርቷል። መንፈሱ እንድትድን በሞት ነው የቀጣውና ይሄ ነገር አሁን እንትን አይልም። አሁን መልካም ስራን ጥሩ ነገር ነው መልካም መስራት ከዳኑ በኋላ፣ ግን እዚህ ጋር ደግሞ ከዳኑ በኋላ ግን እዚህ ጋር ደግሞ መጣ ከዛ በኋላ ይድናል ወይ የሚለው ነገር ልጅነቱን አያጣም ወይ የሚል ሀሳብ ስላለ ነው። አንዴ ጥያቄ አለ።
Okay። ከጊዜ አንጻር ክፍሉ እንደዛ ሳይሆን የሚያወራው በክርስቲያኖች መካከል ከፍ ያለ ኃጢአትን፣ እንደውም ክፍሉ የሚለው የአባቱን ሚስት ያገባ ነው የሚለውና ጳውሎስ ከእነርሱ ጋር ሳይሆን ይሄንን ነገር ይሰማል።
አንደኛ ቆሮንቶስን ብታነበው 16 chapter ኦች አሉትና እንዳለ የሰማው ነገር አለ። የቆሮንቶስ ክርስቲያኖች አስቀድሞ በአምልኮተ ጣዖት በገብረ ኃጢአት ውስጥ የነበሩ ናቸው። በሐዋርያ ቅዱስ ጳውሎስ አስተምህሮ የአሕዛብ ብርሃን በተባሉ በቅዱስ ጳውሎስ አማካኝነት ከገብረ ኃጢአት ወደ ገብረ ጽድቅ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር የመጡ የተሸጋገሩ ናቸው። Okay፣ እና የእግዚአብሔር ጸጋ የበዛላቸው ነበሩና ግን በመካከላቸው እንደዚህ አይነት የከፋ ኃጢአትን የሚያደርጉ ሰዎች ነበሩና ዝም ብሎም ያለፉ፣ ለክብራቸውም ተጨንቆ እጃቸውን በአፋቸው ላይ ጭኖ ዝም ያሉ ሰዎች ነበር። ጳውሎስ ይህንን ሲሰማ ምንም እንኳን ከእናንተ ጋር ባልሆን አለ። Okay፣ ከእናንተ ጋር ባልሆን በመንፈስ ሆኜ አሁን ፈርጄበታለሁ ነው የሚለው። እንደምን ያለ ፍርድ መሰለ ቲቲ ወንድማችን፣ ስጋ ለሞት ነፍስ ለድነት የሚለው ነገር ሳይሆን ቀኖናን ነው። ቅድም አሁን ስንናገር የነበረው አለ አይደለም? ቀኖና ነው። ቀኖና ውስጥ ደግሞ ቀኖና ማለት ምን ማለት ነው? በጌታ ቀን ምሕረትን ያገኝ ዘንድ አሁን ወደ ንስሐ ሕይወት ወደ መዳን ይመጣ ዘንድ ነው ጳውሎስ የሚያስተምረው ማለት ነው። ይሄ በእርግጥ ሰፊ ሀሳቦች አሉት። በዚህ ላይ ለይቶታል፣ ከምዕመኑ ለይቶታል። በዚህም እጅግ በጣም የተጎዳ መስሎ ይታያል። ሁለተኛ chapter ኡ ላይ ግን በፍቅር ያዙት ብሎ ደግሞ ሁለተኛ መልእክቱ ላይ ሁለተኛ ቆሮንቶስ ላይ ይሄን አክል አታስጨንቁት ብሎ ደግሞ ርኅራኄ ይሰጣቸዋል። የሚገርም ነገር አንድ ጥቅስ ምን ይላል መሰለ? እዚህ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 13 አካባቢ ላይ እንደ እግዚአብሔር ፍቃድ የሚደረግ ሐዘን ይላል። ቀኖና ሐዘንን ስለሚያስከትል ነው። እግዚአብሔርን በድያለሁ፣ አሳዝኛለሁ ብሎ መጸጸትን፣ መጸጸት ብቻ አይደለም በነገራችን ላይ መመለስን መናዘዝን የሚያጠይቅ ነው። መጨረሻው ድህነት ስለሆነ እና እዛ ክፍል ላይ ምን ይላል መሰለ? እንደ እግዚአብሔር ፍቃድ የሚደረግ ሐዘን ጸጸት የሌለበት ወደ መዳን የሚያደርሰው ንስሐን ያደርጋል ይላል። ንስሐ ወደ መዳን ነው የሚያመጣ። ግን ንስሐ ስትገባ ይሄ በጾም በጸሎት ስጋን በማስመረር ይህንን ነው በነገራችን ላይ ፈርጄበታለሁ የሚለው የቀኖና ህይወትን በተመለከተ ነው። ኃጢአት ሰርተ ነፍስ ብቻ ይድናል ስጋ በነገራችን ላይ ሰውነት ነው የሚቀርበው በፍርድ ጊዜ ማለት ነው። Okay፣ ልክ ስጋ ከነፍስ ስትለይ ሲለይ ማነው ነፍስ ከስጋ ስትለይ ስጋ ወደ መቃብር፣ ነፍስ እንደየስራው ደግሞ ወይ ወደ ሲኦል ወደ ገነት ትሄዳለች እንደ እግዚአብሔር ፍቃድ ማለት ነው። በትንሣኤ ጊዜ ግን ነፍስ ከስጋ ጋር ተዋህዳ ከስራ ጋር ነው የምትገለጠው። በዚህ ሁለተኛ ቆሮንቶስ 5:10 ላይ በምድር ስላደረግነው መልካምም ይሁን ክፉ ነገር ይላል ብድራትን እንቀበል ዘንድ በክርስቶስ የፍርድ ወንበር ፊት እንገለጣለን ነው የሚለው። ፈራጁ ክርስቶስ ነው። ለምንድን ነው የምትገለጠው? መልካም ካደረግ የመልካምን ብድራት፣ ክፉ ካደረግ የክፉን ብድራት ነው እንጂ አይ ነፍስ ትድናለች ስጋ እንደዚህ ይሆናል የሚባል ነገር የለም። በጥቅሉ ምን ትይዝልኛለህ መሰለህ ቲቲዬ? የንስሐ ህይወት፣ የቀኖና ህይወት፣ ስጋን እየጎሰመ ለክርስቶስ ማስገዛትን፣ ከዛም በኋላ የስጋን ፍቃድ ለነፍስ ፍቃድ፣ የነፍስን ፍቃድ ደግሞ ለእግዚአብሔር ፍቃድ ስለማስገዛት። ይሄ ከሆነ ደግሞ በጌታ በፍርድ ጊዜ ጌታ ለፍርድ ሲመጣ አንተ የአባቴ ብሩክ ወደ እግዚአብሔር መንግስት ግባ የሚልን የምህረትን ወይም የምስራችን ቃል እንዲሰማ ለማለት ነው እንጂ የሆነ part ይድናል የሆነ part ደግሞ አይድንም ለማለት አይደለም። ቲቲ ገብቶ ከሆነ ማለት ነው።
እሺ መምህር አመሰግናለሁ፣ ገብቶኛል። ሌላ መጠየቅ እችላለሁ?
ዮሐዲ የሚጨምረው አለ በዚህ ላይ?
አይ የለም ዶክተር በደንብ አብራርተውታል። የሚጨመርለት የለም። እሺ አንድ ጥያቄ ጨምርና እንጨርሳለን። እሺ።
እሺ ዮሐዴ አመሰግናለሁ። የማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ በደቀ መዝሙሬ ስም አንዲት እፍኝ ውሃ ያጠጣ የሚለው ማለት ነው። እሱ ነገር ሁለት አሻሚ ነገር ስላለ ነው። ምክንያቱም በአካል መጣው የሚል ነገር አስተሳሰብ አለና በአካል መጣው ሲጠይቋችሁ ነው እንጂ እንትኑ በማስታወስ አይደለም የሚል አስተሳሰብ ስላለ ይህንንስ እንዴት ነው የምታዩት?
Okay፣ ዮሐድ ዝም አለ መሰለኝ። እኔን እየጠበከኝ። Okay።
አዎ ይቀጥሉ ብዬ እኮ ነው።
Okay ዮሐድዬ፣ ምን መሰለ የተወደድክ ወንድማችን፣ ክፍሉ በጣም ግልጽ ነው። ምንም የሚያሻማ ነገር የለም። ዝቅ ብለህ ከቁጥር 41 ጀምረህ ስታነብ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል፣ ነቢይንም በነቢይ ስም የሚቀበል የነቢዩን ዋጋ ያገኛል። እውነት እውነት እላችኋለሁ ከነዚህ ከሚያንሱቱ በደቀ መዛሙርቴ ስም ቀዝቃዛ ውሃ ብቻ የሚሰጥ ዋጋው አይጠፋበትም ይላል። ዋጋው የምንድን ነው? የደቀ መዝሙሩ ነው። ዋጋው የማን ነው? የጻድቁ ነው። ዋጋው የማን ነው? የነቢዩ ነው። የነቢያት ዋጋ፣ የጻድቃን ዋጋ፣ የደቀ መዛሙርቱ ዋጋ ደግሞ እግዚአብሔር ለሚወዳቸው ያዘጋጃት የማታልፈው መንግስት ናት። አይደለም? ዓይን ያላየ፣ ጆሮ ያልሰማ፣ ልብ ያላስተዋለ ተብሎ የተዘጋጀች ድንቅ ዓለም ናት። Okay፣ ከህሊና ሁሉ በላይ የሆነች ማለት ነው። ስለዚህ የእነሱ ዋጋ ይሄ ነው። So እኛ ደግሞ ምንድን ነው በአዲስ ኪዳን ለቅዱሳን የተሰጠ ቃል ኪዳንን የሚያጠይቅ ነው። ይሄ አንደኛው ማለት ነው። አሁን ለምሳሌ በሐዋርያት ስም ማለት ሰዎች ይጠይቃሉ አይደለም? ድሃ በስጋው ባለጠጋ ደግሞ በነፍሱ እንዲደጓጎም አድርጋ ቤተክርስቲያን ስርዓት ከሰራችባቸው መንገዶች አንዱ ይሄኛው ስለሆነ ማለት ነው። Okay፣ ይሄኛው መሆኑ ስለማለት ስለዚህ አሁን ሐዋርያ ጳውሎስን አንተ አታገኝም በዚህ ሰዓት። ጴጥሮስን፣ ቅዱስ ጴጥሮስን አሁን እኮ አታገኝም። ሌሎችንም ሐዋርያት እነ ዮሐንስንም እነ ያዕቆብንም ቢሆን አታገኛቸውም። ግን በቅዱሳን ስም okay፣ ልክ መጽሐፈ ምሳሌ ምዕራፍ 10 ቁጥር 7 እና 6 እና 7 ላይ በረከት በጻድቃን ላይ በረከት በጻድቅ ራስ ላይ ነው ይልና የጻድቅ ሰው መታሰቢያ ግን ለበረከት ነው የሚል አለ። ገብቶሃል? ይሄ ምናልባት የስጋ በረከትም ሊሆን ይችላል፣ አሁን የምሳሌው ማለት ነው። ይሄኛው ግን የዘላለም ሕይወትን ከማግኘትና ካለማግኘት አንጻር የገባ ነው። በቅዱሳን ስም የሚደረግ ማንኛውም መልካም የሆነ ነገር እግዚአብሔር ቸር ስለሆነ ትንሽዬ ውሃ ነው የጠየቀን። ተመልከት፣ የእግዚአብሔር ብዝሃ ቸርነቱን ውድ ነገር ከኛ አልጠየቀም። ድሃ እንዴት ይድን ነበረ? እንቁ ቢጠይቀን፣ ወርቅ ቢጠይቀን፣ እጅግ በጣም በብዙ ሺህ የሚቆጠር ገንዘብ እግዚአብሔር ቢጠይቀን እግዚአብሔር የባለጠጋ አምላክ እንጂ የድሃ አምላክ ላይሆን ነው ማለት ነው። እግዚአብሔር ድሃዎችን ስለሚወድ ባለጠጋዎችንም ስለሚወድ ገንዘብን ድህነትን ምንን አይቶ ሳይሆን ሰውነትን፣ ምግባርን፣ ሕይወትን የሚባል ማለት ነው። የእግዚአብሔርን ፍቃድ የሚያደርጉት በእግዚአብሔር ዘንድ የተወደዱ ስለሆኑ፣ ስለዚህ በቅዱሳን ስም የምታደርጋቸው ነገሮች በጠቅላላ አንደኛ እግዚአብሔር አብ መቀበልን ያሳያል። ሁለተኛ አብ የላከው ልጁ ማመንን ያሳያል። ይሄ በነገር ላይ እናንተን የሚቀበል እኔን ይቀበላል ስላለ እኔንም የሚቀበል የላከኝን አብ ይቀበላል ነው ያለው ቲቴ ወንድሜ። ስለዚህ ጳውሎስ ባይኖርም okay ጴጥሮስ ባይኖርም በእነሱ ስም የሚደረጉ መልካም ነገሮች ዋጋው እንደማይጠፋና በሰማይ እንደሚታሰብ የሚያሳይ የመጽሐፍ ቅዱስ ክፍል ነው ማለት ነው።
መምህር፣ ከላይ አውዱ ሲናገር እና ሂዱ ምናምን እያላቸው ስለነበረ እናንተን የሚቀበል ሲል direct በአካል መጣው እነሱን የሚቀበል አይነት ነገር አካሄድ የለውም። አሁን በአካል መጣው እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል፣ ነቢይን በነቢይ ስም እያለ ይሄዳል። ምንድነው በአካል መጣው የሚቀበል እናንተ ስትሄዱ እናንተን የሚቀበል፣ ምክንያቱም ከላይም ሙሉን ሲመጣ ሂዳችሁ ምናምን እንደዚህ ስበኩ ምናምን እያለ ስለነበረ ጌታ ኢየሱስ ክርስቶስ ከዛ በኋላ እናንተን የሚቀበል እኔን ይቀበላል ይላል። ከዛ በኋላ ማለት ነው። ይሄ ነገር እንዴት ነው?
Physical presence ወይም አካላዊ መገኘትን የሚያጠይቅ ከሆነ ይህ የእግዚአብሔር ቃል እነ ጳውሎስ ሐዋርያት፣ በተለይም ሐዋርያት ከመጀመሪያው መቶ ክፍለ ዘመን ያለፉ የሉም በብዛት። ለምሳሌ እነ ጳውሎስ እና ጴጥሮስ 67 ዓመተ ምህረት ላይ ነው። ያዕቆብ ጭራሽ ቀድሞ ነው። ሌሎቹም ቢሆኑ ይህንን በቃ በጣም ሳረዝም ይህንን 70 80 ያለፈ የለም። ከዛ በኋላ ይሄ የእግዚአብሔር ቃል በዛ ዘመን ብቻ የተገደበ ይመስላል ወንድምዬ?
አይ፣ ብዙ ጊዜ አሁን ምን ጥያቄ የሚያነሱ ሰዎች በአካል ያሉት አሁን ነቢያቶች ምናምን አሉ በሚለው እነሱን መቀበል ወደሚለው አይነት።
የዚህን ዘመን ነቢያት ሲጀመር ጌታ አያውቃቸውም። ሲጀመር ነቢያት የተባሉት አስቀድሞ የነበሩት እነ ኢሳያስን እነ እግዚአብሔር በኢሳያስ ምዕራፍ 56 ላይ ጠቅሷቸዋል። ከቁጥር 1 እስከ 6 ጀምረ ስታነበው የማይጠፋውን የዘላለም መታሰቢያ ስምን እግዚአብሔር ሰጥቷቸዋል። እነሱ ገብቶሃል? ጻድቁም ነቢዩም ሐዋርያውም ባይኖር ግን እግዚአብሔር ከወንዶችና ከሴቶች የሚበልጥ የማይጠፋ የዘላለም መታሰቢያን ሰጥቷል። አሁን ለምሳሌ ቲቲ ልጅ ይኖርሃል፣ okay። ከዛም በኋላ የልጅ ልጅ ይኖርሃል። ምናልባት እስከ ሶስተኛ ሊኖር ይችላል። በነገር ላይ አንተን ሊያስጠራ የሚችል ምናልባት የልጅ ልጅ ነው በኋላ ማለት ነው። ከዛ በኋላ አትጠራም። ዘላለም ከሌ ከሌ ነው የምትባለው። ከዛ በኋላ ቅድመ አያት አይጠራም። በነገር ላይ ለቅዱሳን የተሰጠው ክብር መስታወሻ፣ okay፣ መታሰቢያ ግን ከወንድ ልጅና ከሴት ልጅ ከመጠራት በላይ ነው። አሁን ሰማዕቱ ጊዮርጊስ የነበረበት ዘመን ታውቃል። አሁን እኔ ኃይለ ጊዮርጊስ እባላለሁ የክርስትና ስሜ። ከኔ በኋላ 1000 ዓመት እንኳን ብንቆይ ጊዮርጊስ ይታሰባል። በቃ የማይጠፋውን የዘላለምን መታሰቢያ እግዚአብሔር ሰጥቷቸዋል። መታሰቢያ ብቻ ሳይሆን እነሱን ደግሞ ስናስባቸው በረከትን እንደምናገኝ ነው። በጥቅሉ ግን አካላዊ መገኘትን የሚጠይቅ ሳይሆን የስጋ መለየት በነገራችን ላይ ከቤተ ክርስቲያን አንድነት የሚለይ አይደለም። ሞት ለክርስቲያኖች ምናቸውም አይደለም እና አሉ ከኛ ጋር እኮ በነገራችን ላይ still ከኛ ጋር አሉ። በክርስቶስ ግንድነት ላይ ቅርንጫፍ ሆኖ አሉ እኮ ቅዱሳን።